ለዱዓ እጅ ማንሳት ይሁን እጅን ወደታች ማድረግ ይሁን፣ እጅ ማንሳት እንደመጣው እጅን ወደታች ማድረግ መጥቷል። ሁለቱም መጥቷል። ሙስሊም በዘገቡት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም استسقى وجعل بطن كفيه إلى الأرض وظاهرهما إلى السماء እንዲህ ብለው አላህ የለመኑበት ሁኔታ አለ። የውስጥ መዳፋቸው ወደ መሬት አድርገው። ተውሂዱ ንጹህ የሆነ ሰው፣ በጠንካራ መሰረት የተገነባ ተውሂድ ያለው ሰው እንዲህም ቢያደርግ አላህ ታች ነው አይልም፣ እንዲህም ቢያደርግ አላህ ላይ ነው አይልም። ለዚህ ማዕና ይፈልግለታል። ራሱ ሳይሆን ዑለማ ያስቀመጡለት ማዕና አለ፣ ያ ይወሰዳል። ለምንድን ነው እጃችንን እንዲህ የምናደርገው? ዱዓ ስናደርግ እስቲንዛል ረሕመት ነው። ረሕመት መውረድን መጠየቅ ነው። ረሕመት መውረጃ አቅጣጫ ከየት ነው? ከሰማይ ነው። ቂብለቱ ዱዓ ነች ሰማይ ይላሉ እነ ኢማሙ ነወዊ ሌሎችም ዑለማዎች። السماء قبلة الدعاء ነው። كما أن الكعبة قبلة الصلاة ይላሉ። ካዕባ ቂብላ ምንለው አቅጣጫ ካዕባ የሰላታችን አቅጣጫ እንደሆነችው ሁሉ ሰማይ ደግሞ የዱዓችን አቅጣጫ ነች። لا الله في السماء ولا داخل الكعبة። አላህ ሰማይ ውስጥ ኖሮ ሳይሆን እጃችን እንዲህ የምናደርገው፣ አላህ ካዕባ ውስጥም ኖሮ ሳይሆን ፊታችንን አዙረን وجهت وجهي للذي فطر السماوات والأرض حنيفا مسلما وما أنا من المشركين ምንለው ይሄው የታወቀ ነው። እያንዳንዱ ሰጋጅ ይህንን ዱዓ የለመደ ሰው ዱዓ ተወጁህ ይሉታል፣ ኢፍቲታሕም ይባላል። ሰላት ውስጥ ከሐረመና ከገባ በኋላ ፊቱን ወዴት አዙሮ? ወደ ካዕባ አዙሮ وجهت وجهي للذي فطر السماوات والأرض ይላል። እና እንግዲህ ይሄ ተስሪሕ ነው በግልጽ። ፊቱን ወደ ካዕባ አዙሮ ቢስሚላህ ራሕማን ራሒም እያለ ፋቲሓ ይቀራል። إياك نعبد ይላል። ፊቱን ወደ ካዕባ አዙሮ አይኑን ወዴት እያየ? ወደ መሬት፣ ወደ መሐለ ስጁድ እያየ፣ መሐለ ስጁድ እያየ إياك نعبد ማለት አላህ መሐለ ስጁድ ላይ ነው ወይ ተብሎ ይባል አይደለም። ይሄ ኢሻራ የለውም ውስጡ። ስለዚህ መጀመሪያ መሰረትን ዓቂዳ መገንባት ነው። ይሄ ከተስተካከለ ሌሎቹ ሙተሻቢሃቶቹ ሲመጡም ራሱ ማዕና አዝለው ነው የመጡት። የቀጥተኛውን ዓቂዳውን የሚያፈርስ ማዕና ሳይሆን ሌላ ላኢቅ የሆነ ትርጉምን ይዘው ነው የመጡትና በዚያ ትርጉም ይወሰዳል።